ያወቁትን ማሳወቅ ፍጹም ቅንነት ነው። ሰላም ውድና የተከበራችሁ የቻናል ቤተሰቦች ሁላችሁም ሰላማችሁ በያላችሁበት ይብዛ እያልኩ በ PixelLab እንዴት አድርገን አሳምረን ቪዲዮ thumbnail ለቪዲዮአችን thumbnail እንዴት መስራት እንዳለብን በቀጣይ የማሳያችሁ ይሆናል። ለዚህ ቻናል አዲስ ከሆናችሁ subscribe እንድታደርጉ በአክብሮት ጠየቅኳችሁ። Like እና comment፣ ሌሎችንም ደግሞ ያስተምራል ብላችሁ ካሰባችሁ ደግሞ share እያደረጋችሁ ሁሉም እንዲማርበት ታደርጉ ዘንድ በአክብሮት ጠየቅኳችሁ። እንግዲህ እንደምትመለከቱት እዚህ ጋር በ PixelLab እንዴት አድርገን አሳምረን ለቪዲዮአችን thumbnail እንዴት እንደምንሰራ እንግዲህ አሳያችኋለሁ ማለት ነው። ውድና የተከበራችሁ የቻናል ቤተሰቦች ያምራል፣ ድምቅ ብሎ ለእይታም ሳቢ ነው። ቶሎ ብለው ሰዎቻችን ወይም ተመልካቾቻችን እንዴት ቪዲዮአችን ቶሎ ብለው click እንዴት እንደሚያደርጉ የምንመለከትበት ነገር ነው። ያምራል ሁሉም editing ኡ። እንደዚህ አድርገን እንዴት አሳምረን እንደምንሰራ በቀጥታ የማሳያችሁ ነገር ይሆናል። ቀጥታ ወደ ፕሮግራሙ ወስዳችኋለሁ ማለት ነው። ያው back ብለን እንወጣለን። እንደዚህ ስናደርግ PixelLab ላይ ወጣን ማለት ነው። ድጋሜ ስንገባ ሌላ የሚጠይቀን ነገር ምንም ነገር የለም። ያው ይወጣል ማለት ነው። እዚህ ጋር text ኡን delete አደርጋለሁ። Text ኡን delete አደርጋለሁ። ተጨማሪ image size የሚለውን ለ thumbnail የሚሆን click አድርገን YouTube thumbnail የሚል አለ። እዚህ ጋር okay እንላለን ማለት ነው። ይኸው እንደምትመለከቱት እዚህ ጋር መቀያየር ይቻላል ማለት ነው። እዚህ ጋር ground ኡን ራሱ background ኡን ራሱ እንደምትመለከቱት መቀያየር እንችላለን ማለት ነው። እዚህ ጋር look የሚመስል ነገር አለ። Click እናደርጋለን እሱን። እዚህ ጋር color የሚል አለ። Color ኡን እንገባና እንቀይራለን ማለት ነው። ያው እንደምትመለከቱት እንደዚህ ያለ color ወጥቶልናል ማለት ነው። Okay ብለን እንወጣለን ማለት ነው። ከዚህ okay ብለን እንወጣለን። አሁን በቀጥታ የምንገባው እንግዲህ ፎቶአችንን እንዴት አድርገን background ከኋላ ያለውን ነገር መቁረጥ እንችላለን የሚለውን ነገር አሳያችኋለሁ ማለት ነው። ፈጠን ፈጠን ብዬ ነው ማሳያችሁ። እዚህ ጋር እንከፍታለን ማለት ነው። ያው እንግዲህ እዚህ ጋር app ኡ እንደከፈትነው እንደዚህ ያለ ነገር ነው የሚያመጣልን። እንደምትመለከቱት ጓደኞቼ ያው screenshot ያረኩትን እዚህ ጋር select አደርጋለሁ ማለት ነው። እዚህ ጋር እንደምትመለከቱት እቺን ቆርጬ አሳያችኋለሁ ማለት ነው። ያው እንደምትመለከቱት እቺን ፈልጌዋለሁ ማለት ነው። እንደዚህ ማቀናበር auto አረገዋለሁ። እዚህ ጋር እንደምትመለከቱት ያው እንደምትመለከቱት እንግዲህ እዚህ ጋር ያለውን ያው ብዙም ባይጠፋ የተወሰነ እዚህ ጋር ባይጠፋም በዚህ ጋር በ manual አጸዳዋለሁ ማለት ነው። እንግዲህ እንደምትመለከቱት እዚህ ጋር ሌላ thumbnail እንዴት መስራት እንደምንችል ወደፊት አሳያችኋለሁ። ነገር ግን ለዛሬ ይሄን እንደዚህ ባለ መልክ ቀርጸን ማውጣት እንችላለን። ያው እንደዚህ ጸዳ ማድረግ ይቻላል ማለት ነው። ከዛ ያው እዚህ ጋር ያለው ሶፋው ለእኔ ስለተመቸኝ ያን ነገር አላወጣውም ማለት ነው። ቀጥታ back ብዬ እወጣለሁ ማለት ነው። ያው እዚህ ጋር እንደምትመለከቱት ከኋላ ያለችዋ ነገር ከኋላ ያለችዋ እቺ ማታምሯን ነገር back አድርጌ መውጣት ከኔ ይጠበቅብኛል ማለት ነው። እንደምትመለከቱት አንድ ቀጭን layer መስመር እዚች ጋር ትቀራለች ማለት ነው። እሷን ቆርጬ አወጣዋለሁ በ manual ኡ ማለት ነው። ያው እንደምትመለከቱት ያው እየቆረጠልኝ ይገኛል ማለት ነው። እየቆረጠልኝ ይገኛል ማለት ነው። ያው ቆርጦልኝ ጨርሷል ማለት ነው። እንደምትመለከቱት ጓደኞቼ okay ላለው ከዛ በኋላ እዚች ጋር አምስት ላይ ሳረግ እቺ ጭረት ጭረት ያላት እዚች ጋር ጭረት ጭረት ነበራት ጫፍ ጫፍ ላይ smooth ይሆናል ማለት ነው። ስለዚህ save ብዬ እወጣለሁ ማለት ነው። ያው እንደምትመለከቱት ይሄንን ጨርሻለሁ ማለት ነው። ሁለተኛውን እንግዲህ የሚቀጥለውን እንግዲህ የምሰራው ሁለተኛውን የምሰራው እንግዲህ እዚህ ጋር back እላለሁ የራሴን ፎቶ ይሆናል ማለት ነው። የራሴን ፎቶ እንግዲህ ሳቀናብር እዚህ ጋር እቺን edit አደርጋለሁ ማለት ነው። እንደምትመለከቱት በፍጥነት በፍጥነት እዚህ ጋር አደርግና ቆርጣለሁ ማለት ነው። እዚህ ጋር auto እላለሁ ማለት ነው። Auto ሳረግ ሙሉን ይቆርጥልኛል ማለት ነው። እዚህ ጋር እንደምትመለከቱት ሙሉ ቆርጦልኛል። በመቀጠል manual ገባና እዚህ ጋር ከፍ አረጋትና manual ገባና እዚች ጋር ሙሉን እቆርጣለሁ ማለት ነው። ይሄኛውን ሙሉን አጠፋለሁ ማለት ነው። በጣም ቀላል ነው። በጣም ቀላል ነው። በጣም ቀላል ነው። እንደቺን አረግና እወጣለሁ ማለት ነው። እዚች ጋ ይሄን ከጨረስኩ በኋላ okay እላለሁ። Smooth እንዲሆንልኝ እንደምትመለከቱት እዚች ጋ ያለው ከላይ እንደምትመለከቱት እዚህ አካባቢ ይሄ ጸጉሬ ነጭ ነጭ የሆነው እንዲጠፋልኝ፣ ተጨማሪ ደግሞ እዚህ ጋ ያለው እዚህ አካባቢ ያለው smooth እንዲሆንልኝ እዚች ጋ አረጋለሁ። እንደምትመለከቱት ጓደኞቼ ምንም አይነት ነጫጭ የለውም ጸጉሬ ላይ። በዚህ አይነት መልኩ edit ማድረግ ትችላላችሁ ማለት ነው። እንግዲህ finish ብዬ እወጣለሁ ማለት ነው። እንደምትመለከቱት ጓደኞቼ አሁን ወጥቻለሁ። እዚህ ጋር እንደምትመለከቱት ወጥቻለሁ። እዚህ ጋር ማስተካከል ነው የሚቀርብኝ ከኔ የሚጠበቀው ማለት ነው። እዚህ ጋር ፋይሌ ገባና ቅድም ያስገቧቸውን ነገሮች አስገባለሁ ማለት እንደምትመለከቱት እዚህ ጋር እዚችን ከፍ አድርጌ ልቁረጣት፣ ከዛ እወጣለሁ ማለት ነው። እንደምትመለከቱት background ኤን ጠብቆልኛል ማለት ነው። ያው እየተናገርኩ ነው የመጣው። ተጨማሪ ደግሞ እዚህ ጋር ቅድም ያስገባናት ልጅ አለች ማለት ነው። እሷን ማስገባት እችላለሁ ማለት ነው። ያው እንደምትመለከቱት ፊቷን አዙራ ነበር። ፊቷ ወደ እኔ እንዲመለስ ወደዚህ አረኩ ማለት ነው። ያው እንደምትመለከቱት ጓደኞቼ ያው እንደዚህ አድርጌያለሁ ማለት ነው። እዚህ ጋር ርዕስ መስጠት ይኖርብናል ማለት ነው። እዚህ ጋር አንድ ፎቶ ማስገባት ይጠበቅብኛል ማለት ነው። መሀል ላይ አንድ ቪዲዮ፣ አንድ በጣም አስገራሚ የሆነ እውነት ብዬ ስለምጽፍ እዚህ ጋር ያለውን አንዱን edit ማድረግ ይጠበቅብኛል ማለት ነው። እንደምትመለከቱት space ኡን ቆረጥ ቆረጥ አድርጋችሁ ታስገባላችሁ ማለት ነው። ያው እንደምትመለከቱት እንግዲህ እዚህ ጋር ልቀይር፣ የራሴን ፎቶ አነስ ላርግ፣ ያው አነስ ላርግ። እዚህ ጋር ደግሞ ይሄን በዛ ላርግ፣ ምክንያቱም ከኋላ መሆን ስላለበት ነው። ያው ረዘም አረኩ ማለት ነው። እንግዲህ እዚህ ጋር እንደምትመለከቱት background ኡን እንዴት አድርገን draw ማድረግ እንችላለን። የሆነ ድምቅ ብሎ እንዲያምር ማድረጊያ ነው ማለት ነው። እቺን select አደርጋለሁ ማለት ነው። እቺን ቀያን select አደርግ፣ እዚህ ጋር smooth አደርጋለሁ ማለት ነው። ከዛ draw አደርጋለሁ ማለት ነው። እዚህ አካባቢ draw አደርጋለሁ ማለት ነው። በጣም ቀላል ነው ጓደኞቼ፣ በጣም ቀላል ነው ማለት ነው። እዚህ ጋር የምጽፍበትን ትንሽ smooth አደርጋለሁ፣ እዚህ ጋር ጽፍበታለሁ ማለት ነው። እንግዲህ እዚህ ጋር እስኪ እኔ ለምሳሌ ሰባት አስገራሚ ሰባት አስገራሚ እውነቶች የሚለውን ጽፌያለሁ ማለት ነው ጓደኞቼ። ያው ትንሽ ከፍ አደረኩት። በመቀጠል ደግሞ እዚህ ጋር በመቀጠል ደግሞ እኔ የፈለግኩትን color select አድርጌ አንዱን ማስገባት እችላለሁ ማለት ነው። እዚህ ጋር select አደረኩ። እንደምትመለከቱት እዚች ጋር እንደምትመለከቱት እቺን በትንሿ በጣም ደማቅ ስለሆነ ቆርጬ አስገባሁት ማለት ነው። ሰባት አስገራሚ እውነቶች ይመልከቱት ብዬ ልጻፍ እስኪ እዚህ ጋር። ያው select አደረኩ። እዚህ ጋር እንደምትመለከቱት ይመልከቱት።
ይመልከቱት እንግዲህ ብዬ ጽፌያለሁ ማለት ነው። ይመልከቱት ብዬ ጽፌያለሁ። እዚህ ጋር color ኡ ጠቆር እንዲልልኝ ከፈለግኩ እንግዲህ እዚች ጋር ገባና color ገባና እዚች ጋር አንዱን እሺ color ነው የገባሁት። ያው እዚች ጋር Background ኡም እንደዚህ ባለ መልክ መቀየር ትችላላችሁ። ከፈለጋችሁ እንደዚህ መቀየር ትችላላችሁ። የሚያምር ሆኗል። እንግዲህ እኔ back ብዬ እወጣዋለሁ። እንግዲህ ሰባት አስገራሚ እውነቶችን ይመልከቱት የሚል እንግዲህ እዚህ ጋር በስነ ስርዓት ተጽፎ ይገኛል ማለት ነው ጓደኞቼ። እዚህ ጋር በሚገርም ሁኔታ ከፈለጋችሁ ጽሁፎችንም ማሳመር ትችላላችሁ። PixelLab በጣም ምርጥ ነው። 3D rotate ከፈለጋችሁ እንደዚህ ማድረግ፣ 3D ም text ማለት መጻፍ ከፈለጋችሁ በዚህ ያለ መልክ መጻፍ ትችላላችሁ ማለት ነው ጓደኞቼ። እንደምትመለከቱት ያው ይበዛል ያጥራል። እዚህ ጋር color ኡን መጨመርም መቀነስም ትችላላችሁ ማለት ነው። ያው እንደምትመለከቱት እንግዲህ እዛ ጋ effect አለው ማለት ነው። ማዕከል ላይ አድርጌ ተዋለው ማለት ነው። ያው እንደዚህ ማንቀሳቀስ ትችላላችሁ እናንተ ወደ ፈለጋችሁበት ነገር ማለት ነው። በጣም ቀላል ነው ማለት ነው። እዚህ ጋም ከፈለጋችሁ ወደ ጎን፣ ወደ ግራ፣ ወደ ቀኝ ማድረግ ትችላላችሁ። የእናንተ ምርጫ ነው ማለት ነው። የኔ እዚህ ጋር ተውኩት። ሲቀጥልም እዚህ ጋር color ማን ነው light መጨመር መቀነስ እንችላለን ማለት ነው። ውድ ጓደኞቼ እንደተመቻችሁ ተስፋ አረጋለሁ። ይሄን ይመስላል የዛሬው PixelLab or thumbnail አሰራራችን ይሄንን ይመስላል ማለት ነው። እንደምትወዱት ተስፋ አደርጋለሁ። ሰላም ያቆየን እስከ ሌላው ቪዲዮ ድረስ። ስለዚህ ቻናል እንግዲህ አዲስ ከሆናችሁ subscribe እንድታደርጉ በአክብሮት ጠየኳችሁ። Like እና comment፣ ሀሳብ አስተያየት ካላችሁ ደግሞ በ comment እንድትጽፉልኝ ጋበዝኳችሁ። ሰላም ሁኑልኝ ጓደኞቼ። ለሌላ ከተመቻችሁ ግን ለሌሎች ማጋራታችሁን እንዳትዘነጉ። ይህን ከጨረስን ግን ያው በስተመጨረሻው image size የሚል አለ። ቀጥታ ቅድም save ያደረግነው መጥቶልናል ማለት ነው። እዚህ ጋር save as ብለን እንወጣለን ማለት ነው። ጨርሰናል ጓደኞቼ፣ back ብለን እንወጣለን ማለት ነው። ስለዚህ ይህንን ይመስላል የ PixelLab። የጠየቃችሁኝም ልጆች እንግዲህ እንደዚህ ባለ መልክ መስራት ትችላላችሁ ማለት ነው። ቻው ቻው።